ፍቅር በቀጠሮ ቀጠሮ።
በረፍት ጊዜያችን የምንሄድባቸው ቦታዎች እንደየዝንባሌያችን የተለያዩ ናቸው። አንዳንዶቹ ትክክለኛ እረፍት የምናገኝባቸው መንፈስ የሚያረጋጉ ቦታዎች ሲሆኑ፣ አንዳንድ ሰው ደግሞ እረፍት የሚነሱና ራሳቸውም እረፍት የሚፈልጉ ቦታዎችን ለእረፍት ጊዜ ማሳለፊያነት ሊመርጥ ይችላል። ከወራት በፊት በአንድ አጋጣሚ የተገኘሁበትና ከዚያን ቀን ጀምሮ ሳላስበው የከረምሁትን የእረፍት ጊዜ ማሳለፊያ ቦታ ላስተዋውቃችሁ። ይህ ስፍራ ከማሳረፍ አልፎ ወደ ጥልቅ ጸጥታና ራስን መመርመር የሚመራ ቦታ ነው። እንደ ቤተ መጽሐፍ ጸጥታ ይከበር የሚል ጽሑፍ ባይኖርበትም ፍጹም ጸጥታ የሰፈነበት ስፍራ ነው። በሺህ የሚቆጠሩ ወጣቶች፣ አረጋውያን፣ ሕፃናት፣ ንግግር አዋቂዎች፣ ባለስልጣናት፣ ወታደሮች በአንድ ላይ የሚገኙበት ስፍራ ቢሆንም አንድም ጫጫታ የማይሰማበት ፍጹም የእረፍት ጊዜ ማሳለፊያ ስፍራ ነው። ይህ ቦታ የመቃብር ቦታ ነው። መቼም የእረፍት ጊዜ ማሳለፊያ ያልኩት መቃብር ስፍራ መሆኑን የሚሰማ ሰው አይ እኔ ደግሞ ደህና ነገር መስሎኝ እሱንማ በቁሜ ለምን እሄዳለሁ? አንድያ ደርስበት የለ እንዴ? ስንት መዝናኛ እያለ መቃብር ምን አስሄደኝ? መቃብር ቦታ እረፍት አገኛለሁ ብዬ መጋኛ ቢያጠናግረኝስ፣ ጉንዳን መጫወቻ ቢያደርግኝስ የሚልም አይጠፋም። በጣም ጥቂቶች ካልሆኑ በስተቀር አብዛኞቹ የሀገራችን መቃብር ስፍራዎችም ብዙም በንጽህና ያልተያዙ መሆናቸውን በማሰብም ቢሆን ይህን እቅድ ውድቅ የሚያደርግም አይጠፋም። ያም ሆነ ይህ ግን በሕይወት ላለ ሰው ሁሉ እጅግ ድንቅ የእረፍት ጊዜ ማሳለፊያ ስፍራ ቢኖር የመቃብር ቦታ ነው። ለሃይማኖተኞች የጥልቅ ተመስጦ፣ ለፍልስፍና ተማሪዎች ቤተ መጻሕፍት፣ ለስነ ጽሑፍ ሙያተኞች የድርሰት መፍለቂያ የሆነ የሕይወት ትርጉም የሚጎላበት ውስጥን ጸጥ የሚያደርግ ስፍራ የመቃብር ቦታ ነው። ብዙዎቻችን ወደ መቃብር ስፍራ የምንሄደው ወዳጅ ዘመድ ለመቅበርና ሐውልት ለመመረቅ ሲሆን ሄደንም በፍጥነት ከዚያ ስፍራ ለመውጣት እንቸኩላለን። ቀጠሮ ይዘን ግን ወደ መቃብር ስፍራ አንሄድም። ሆኖም ግን በንጽህና ተይዞ ሰዎች ሊያርፉበት፣ ተማሪዎች ሊያጠኑበት፣ ነፋስ ሊቀበሉበትና መናፈሻ ሊያደርጉት የሚገባ በከተማ ጽዳትና ውበት ፕሮጀክት ውስጥ መካተት የሚገባው እጅግ ሰላማዊ ስፍራ መቃብር ነው። የመቃብር ስፍራ መግቢያው በር ቢኖረውና የእንኳን ደህና መጡ መልእክት እንዲህ ተብሎ ቢጻፍበት ጥሩ ነበር። ወደ ትህትና ትምህርት ቤት እንኳን ደህና መጡ፣ ድሃና ሀብታምን አንድ ወደሚያደርገው ስፍራ እንኳን ደህና መጡ፣ ብዙ መልከ መልካሞች እንደ ሳር ወደ ወደቁበት ስፍራ እንኳን ደህና መጡ፣ ብዙ ኃያላን ወደ ወደቁበት፣ ብዙ ተናጋሪዎች ጸጥ ወዳሉበት ስፍራ እንኳን ደህና መጡ የሚሉ ጥቅሶች ቢኖሩበት መልካም ነበር። የመቃብር ስፍራን የትህትና ትምህርት ቤት ብሎ የሚጠራው ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ወደ መቃብር ስፍራ በመመልከት ብዙ መንፈሳዊ ጥቅሞችን እናገኛለን። በዚህ እይታ ምክንያት ንዝላልና ቸልተኛ የሆነች ነፍሳችን ወደ ትህትና ጸጸት ትመለሳለች። ትጉህና ፈጣሪዋን የምትሻ ነፍስ ደግሞ የበለጠ የምትተጋና መሻቷ የሚጨምር ትሆናለች። በድህነት የሚሰቃይ ሰው ወደ መቃብር ሲመለከት ይጽናናል። በሀብቱ የሚኮራ ሰው ደግሞ ትሁት ይሆናል። መቃብሮችን ማየት ማንኛውንም ሰው ሳይፈልግ እንኳን ስለ ራሱ ሞት እንዲመራመር ያደርገዋል። ደስታንም ሆነ ሐዘንን ዘላቂ አድርጎ እንዳይመለከት ያደርገዋል። ወደ መቃብሮች መመልከት ወደድንም ጠላንም ለራሳችን ፍጻሜ እንድንዘጋጅ ይገፋፋናል። በእርግጥም ወደ መቃብር ስፍራ የመጣህ እንደሆነ ሳታስበው ውስጥህ ጸጥ ይላል። ስለ ሕይወት ፍልስፍና ውስጥ ትገባለህ። መጨረሻ ይሄ ነው ለካ፣ ለዚህ ነው እንዲህ የምጨነቀው ብለህ ራስህን ትታዘባለህ። ቅዱስ ዮሐንስ እንዲህ ይላል፣ በሥጋ እስካለን ድረስ እስቲ ወደ መቃብሮች ስፍራ እንሂድ። ከንቱ ሐሳቦቻችን ሁሉ መዳረሻቸው የት እንደሆነ ሄደን እንመልከት። ከጥቂት ጊዜ በኋላ ምን እንደምንሆን እስቲ ሄደን እንመልከት። አንታለል፣ ይልቅንስ ፍጻሜያችን እንዴት እንደሆነ እንመልከት። የት እንደሚያበቃልን አይተን ራሳችንን እናስተካክል ይላል። ምድር ላይ ለስልጣን የሚፋጩ፣ ለስንዝር መሬት የሚጋጩ፣ ለዝና ለሀብት ብለው በባልንጀራቸው ላይ ግፍ የሚሰሩ ወይም ግፍ ተሰራብኝ ብለው የሚማረሩ ሁሉ መጨረሻቸው መቃብር ነው። እንደ ቅድስት ሥላሴ ካቴድራል ባሉ መቃብራት ብትሄዱ ከሞት ቢነሱ ዱላ የሚማዘዙ ጠላቶች በአንድ ቅጽር ተኝተዋል። ቅዱስ ባሲሊዮስ እንዲህ ይገልጻቸዋል። ፖለቲካዊ ስልጣን የነበራቸው ሰዎች የትኞቹ ናቸው? ወደር ያልተገኘላቸው አንደበተ ርቱዓን ተናጋሪዎችስ ወዴት አሉ? የጦር መሪዎች፣ ጸረ ገዢዎችና አምባገነኖች ወዴት ናቸው? ሁሉም ወደ ትቢያ ተለወጡ አይደለምን? የሕይወት ዘመናቸው ማስታወሻ የአጥንቶቻቸው ቅሪተ አካል አይደለምን? ጎንበስ በሉና መቃብሮችን ፈትሹ። ማን ጌታ፣ ማን ባሪያ፣ ማን ድሃ፣ ማን ሀብታም እንደሆነ ለመለየት ሞክሩ። ከቻላችሁ ምርኮኛውና እስረኛውን ከንጉሱ፣ ኃያሉን ከደካማው፣ ውቡን ከመልከ ጥፉ ለይታችሁ አውጡ። የሁላችንም ተፈጥሮ መጨረሻ አንድ መሆኑን ስታስቡ ያን ጊዜ መመካትና መታበያችሁ ይቆማል።
የመቃብር ስፍራ ለሚጎበኘው ሰው የትዕቢት ማስተንፈሻ፣ የትህትና ትምህርት ቤት ነው። አንተ ሰው ሆይ ስለምን ተኮፍሰሃል? ስለምንስ በራስህ ትኩራራለህ? ወደ መቃብር አብረን እንሂድና ሚስጥራት እንመልከት። ምንም ያህል ጠቢብና አዋቂ ብንሆንም ወደ መቃብር እንሂድና እንጎብኝ። በዚያም የትኛው ሬሳ ንጉሥ፣ የትኛው ተራ ዜጋ፣ የትኛው የመኳንንት ወገን፣ የትኛው ባሪያ፣ የትኛው አዋቂ፣ የትኛው አላዋቂ እንደሆነ ለይተህ ታሳየኛለህ። እርግጥ ነው ውዳሴ ከንቱ ሞተውም የማይለቃቸው ሰዎች ከቤታቸው የሚበልጥ መቃብር ሊሰሩ ይችላሉ። ውስጡ ተከፍቶ ቢታይ ግን አፈር ይሆናሉ። በእውቀት፣ በሀብት፣ በዘር፣ በነገድ ለምንመካ ሰዎች ሁሉ መቃብር ሁላችን አንድ ያደርገናል። በብሔር ተከፋፍለህ ይህ መሬት የኛ ነው ብለህ ስትጣላ ብትውል፣ መቃብር ግን ብሔር ሳትለይ ትውጥሃለች። ምስጦችም ወገን ሳይለዩ ይበሉሃል። ለእነርሱ ዘርህ፣ እውቀትህ፣ ሀብትህ፣ ውበትህ አይታያቸውም። አፈር አፈር ነው ወዳጄ፣ አፈር አፈር ነው፣ አጽምም አጽም ነው። የነ ቅዱስ ጊዮርጊስ የነ አቡነ ተክለ ሃይማኖት አጽም ግን ሙት የሚያስነሳ አጽም ነው። እግዚአብሔር የጻድቃንን አጥንት ይጠብቃል፣ ከእነርሱም አንድ አይሰበርም ተብሎ የተጻፈለት አጽም ነው። ለዚህ ነው ከሀገር ሀገር ተጉዘን መቃብራቸውን ለመሳለም የምንተጋው። በአንድ ወቅት ሰዎች የአንድን ሰው አስከሬን በቃሬዛ ተሸክመው ሊቀብሩ ወደ መቃብር ቦታ ሄዱ። ወደ ቀብሩ ሲደርሱ ግን አደጋ ጣዮችና ወንበዴዎች ወደ ስፍራው እንደመጡ አዩ። የሞተን እንቀብራለን ብለንማ አብረን አንቀበርም ብለው በቃሬዛ የያዙትን አስከሬን አሽቀንጥረው ጣሉና እግሬ አውጭኝ ብለው ሮጡ። የተወረወረውን ሟች ለካስ የጣሉት በነቢዩ ኤልሳ መቃብር ላይ ነበር። ሟች የነቢዩ አጽም ያረፈበትን መቃብር ሲነካ ወዲያውኑ ከሞት ተነሳ። ምናልባትም በእኔ ግምት እሱም አሁን አጥቶ ያገኛትን ነፍሱን ከአደጋ ጣዮች ለማዳን ሮጦ ይሆናል ብዬ እገምታለሁ። ያም ሆኖ ይህ ግን የጻድቁ ኤልሳ አጽም ሙቱን አስነስቷል። እሱ ሞቶ እንዴት ሙት ያስነሳል? የጠፋ ሻማ ሌላውን መለኮስ ይችላል እንዴ ካላችሁ እንግዲህ መጽሐፍ ቅዱስ ላይ ያለውን ነው የምነግራችሁ። ይህ የነቢዩ ኤልሳ ታሪክ የቅዱሳን አጽም ሙት የማስነሳት ኃይል እንዳለው ሲያስረዳን፣ በሌላ በኩል ነቢዩ ኤልሳ በሞቱ ሕይወትን የሰጠን የመድኃኔ ዓለም ክርስቶስ ምሳሌ ሆኖ ይኖራል። የቅዱሳን አጽም ሙት የሚያስነሳ ከሆነ ታዲያ ምን ነው ከጻድቃን አጠገብ የተቀበሩ ሁሉ ለምን አይነሱም የሚል የዋህ ይኖራል። ወዳጄ መቼም ጻድቃን አሉ ተብሎ ከሞት አይቀርም። ለክብራቸው መግለጫ የተፈጸመ ታምር ነገርኩ እንጂ ጻድቃን የተፈጥሮ ሕግን አዛብተው የሞተን ሁሉ እያስነሱ ትውልድ ያስጨንቃሉ ማለት ግን አይደለም። እንደዚያ ቢሆን መቼም መሞቱ የሚፈለግ አይጠፋምና ሲሞት እንዳይነሳ ጻድቃን የሌሉበት መቃብር እንፈልግ ይባል ነበር። የሁሉ አስነሽ ክርስቶስ እንኳን በምድር በተመላለሰ ጊዜ እችላለሁ ብሎ የሞቱትን ሁሉ አስነስቶ ምድርን አላወከም ነበር። የግድ ሙት ካልተነሳ ካልከኝ ግን በል አሁኑኑ ተነስና ወደ ሰማዕታትና ወደ ጻድቃን መቃብር ሂድ። በኃጢአት የሞተ ሕሊናህን በንስሐ ያስነሱልሃል። እግዚአብሔር እኛን ወደ ቅድስና ሕይወት ለመምራት የሰጠን ቃሉን ሲሆን ሁለተኛው የቅዱሳን አጽም ነው የሚለው የቅዱስ ዮሐንስ አፈወርቅ ስለ ቅዱሳን መቃብር እንዲህ ይላል። ከየትኛውም ስፍራ ይልቅ የሰማዕታት መቃብር የሚገኝበትን ይህንን ስፍራ እወደዋለሁ። ወደዚህ ስፍራ የምመጣው ምዕመናን ለበዓል ሲሰበሰቡ ብቻ አይደለም። ለብዙ ጊዜ ብቻዬን እመጣለሁ። ብቻዬን መጥቼም ጠቃሚ ሀሳቦችን አገኛለሁ። በዚህኛው ሕይወት አንዳችም ቋሚ ነገር እንደሌለ ደስታውም ሐዘኑም እንደምናልፈው ይታየኛል ይላል። እነዚህ ነገሮች ላይ በፍጹም ደስታ ውስጥ ሆኜ ስመሰጥ ዓይኖቼ ወደ መቃብሮቹ ትክ ብለው ይመለከታሉ። ነፍሴ ደግሞ ወደ ሞቱት ሰማዕታት አሁን እየኖሩበት ወዳለው የበረከት ሕይወት እያየች ከፍ ከፍ ትላለች ይላል ቅዱስ ዮሐንስ አፈወርቅ። ወዳጆችና ወገኖች ሆይ ከዚህች ዓለም ወደዚያኛው መቼ እንደምንጠራ አናውቅምና በርስት፣ በሃይማኖት፣ በቋንቋ፣ በነገድ ከመበላላት ወጥተን በየቀኑ ለመልካምነት እንትጋ። በቀጣይ በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ተመኘንላችሁ። ይመቻችሁ።